በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምንቆያችሁ። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ለእርሱ ይሆንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችልን ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሆንልን። ዓለምን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። በያላችሁበት ፍጹም የሆነ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቀጥታ ወደ መልእክቴ እገባለሁ። ሰሞኑን በተከታታይ እንደምንመለከተው ቀደም ሲልም ዓመትም 2 ዓመትም ከዛም በፊት ጀምሮ ስንናገር ስንነጋገር በአንድም በሌላ መንገዱ እንደከረምነው ሁሉ አሁን ደግሞ በይበልጥ እየተነጋገርን ያለነው ሰሞኑን በስሁታን አስተምህሮና የስሁት አስተምህሮ እና ተግባር የባዕድ አይነት አምልኮ እንግዳ የሆነ ልምምድን የሚያሰርጹትን አጥማቂያን በመባል የሚታወቁ ለራሳቸው በእንደዚህ አይነት ገጽታ እንዲታወቁ ምልክትንና ተአምርን እያደረጉ ወደ ሕዝቡ የመጡና የተዋወቁ ቤተ ክርስቲያንን ገጽታዋን፣ መልኳን፣ አስተምህሮዋን፣ ሕጓን፣ መዓዛዋን ሁሉ በሰው ዘንድ የተቀየረ እንዲሆን በቤተ ክርስቲያን ገጽታ በቤተ ክርስቲያን መዓዛ ሳይሆን በቤተ ክርስቲያኒቱ ድምፅ ሳይሆን በነሱ ተግባርና በነሱ ድምፅ በነሱ ተግባር በቅዱሳን ተግባር ሳይሆን በእነዚህ ሰዎች ተግባር እንድትሳል በማድረግ እየታወቁ የመጡ አሉ። ከዚህ ውስጥ በዋናነት አንዱ ሰሞኑን የምናነሳቸው ብዙ ቢሆኑም በዋናነት እያነሳን ያለ ነው ወይንም ደግሞ ለጊዜው እየተነጋገርን ያለ ነው መምህር ግርማና መሰሎቻቸው ናቸው። አሁን በፖስተሩ ላይ እንደተመለከታችሁት ቀጥታ ወደዛ ጉዳይ እገባለሁ። ምንድን ነው የሚለው ፖስተሩ? በጩቤ ባል እንዲወጋ፣ እንዲቆስል፣ ሰይጣናዊ ተግባር እንዲደርስበት፣ እንዲጠቃ የዳረገ ፈውስ የሚል ነው ፖስተሩ ላይ ለማስቀመጥ የሞከርኩት እንደምትመለከቱት። ይህ ማለት ምን ማለት ነው? ይህንን መጀመሪያ ከምንድን ነው ያገኘሁት? እሱን አቀርባለሁ፣ ድምፁን አሰማለሁ። ከዛ በኋላ አጠር ያለ ማብራሪያ ወይም ደግሞ ነገሩን የሚያሳየውን ጉዳይ እንመለከታለን ማለት ነው። ይህንን ታሪክ የምናገኘው በወቅቱ የነበረ በአዋሳ የተፈጸመ ተግባር ነው። ዛሬ በሚዲያ ላይ ሰምተነዋል። ምንድን ነው ሚዲያው? ሀበሻ የኔር የሚል ሚዲያ ነው። ያ ሀበሻ የኔር ነው የሚለው check ማድረግ ትችላላችሁ። ድምፁን አሰማችኋለሁ ቀጥታ። እንደዚህ ይላል ዜናው። ከዛ በኋላ እንነጋገርበታለን። በቀጥታ መምህር ግርማን የሚመለከት ነው።
በመምህር ግርማ ዙሪያ አንድ ገጠመኝን ላጋራና ትግሉን መቀላቀሌን ላሳውቅ። ዮሐንስ ሞላ። የምር ግን ከ10 ዓመት በፊት ሐዋሳ ኖር የነበረ ጊዜ መምህር ግርማ ስላሴ መጡ ተብሎ ምድር ቀውጥ የሆነች፣ ሰው ይተራመሳል። ወሬ ሁሉ የእሳቸው መምጣት ነበር። በየባጃጁ አንቺ እንትና ኮለፈለፈች፣ እንትና እንዲህ አስመትቶበት ወዘተ ሆነ። ይቀባበራሉ፣ ነፍስ ይሰጣጣሉ የሚባሉ ጓደኛሞች በነፍስ መፈላለግ ያዙ። ድብድብ፣ ስድድብ በየሰፈሩ ገነነ። ነግበኔ ብሎ የፈራም ከነፍርሃቱ ከስላሴ ብዙ ክንድ ለመራቅ ታገለ። በአንደኛው ቀን እኖርበት የነበረ ሰፈር ውስጥ ፍቅር እንዳላለቀ ማሳያና ሰው አሁንም ይዋደዳል ለካ ማስባያ ለዓለም ሁሉ ምልክት ይሆናሉ የተባሉ ፍቅረኛሞች ነበሩ። ቀለበት አስረው የጋብቻ ቀናቸውን ሁሉ እያሰቡ ነበር አሉ። ይፍረድብሽ ሲላት እሳቸው ጋር ሄዳ አንዴ በመቁጠሪያ ዦጥ ሲያደርጓት ተንደባላ ጮኻ ቀለበት ያሰረልኝ መተት ነው ብላ መለፍለፍ። የዚያን ቀን ማታ የቅያሱ ወሬ ሆነና የአካባቢው ሰው የተፈጠረውን የሙክት ወሬ ቅንጥብጣቢ እያላመጠ ለነገ ሰንጋ እያለመ ወደ ቤቱ ገባ። ሌሊት 6 ሰዓት አካባቢ ምድር በጩኸት ተደበላለቀች። ምንድን ነው ሲባል የልጅቱ ወንድሞች እህታችን ላይ መተት አድርጋ አፍዛታል ብለው ፍቅረኛዋን ደብድበው ወግተውት ነው አሉ። እሱም ስሙ ጠፍቶ ከነቁስሉ ቀረ።
ምናልባትም በቀል እያሰበ እሷም ፍቅሯ ውሃ ተደፋበት፣ የምትወደውን የማግባት ሀሳቧም ከሸፈ። ምናልባትም ወንድሞቿን እየረገመች ወንድሞቿም ወንጀል ፈጸሙ። ምናልባትም የዕድሜ ልክ የህሊና ጸጸት አትርፈው መምህሩና ሰይጣን ግን አሉ እያንጫጩ፣ ሰው አቅሉን ስቶ የተቀረጸን ቪዲዮ እያሰራጩ፣ ሰይጣን ተቀርጾ የመታየት ክብር
ይበቃል። ደግማችሁ ስሙት። አሁን ቀጥታ ቀጥታ እንግዲህ ይሄ አሁን በጣም በነገራችን ላይ ከዚህ የባሰ ከዚህ የከፋ ለመናገር የሚዘገንን ብዙ ነገር በሚዲያ ስለወጣ ነው የ share የማደርገው እንጂ ብዙ ነገር እናውቃለን በነገራችን ላይ። ስለዚህም ነው ቤተ ክርስቲያናችን የማትወክለው ኢ መጽሐፍ ቅዱሳዊ ስለሆነ የምንነጋገረው። አሁን ሰዎች ልብ በሉ፣ ብዙ የመጽሐፍ ቅዱስ ቃል ወይንም ጥቅስ ማብዛት አልፈልግም። በስሙ ብቻ እንግዲህ ፈውስ በስሙ ነው አይደለም? አሁን በስሙ ብቻ እንድንነጋገር እፈልጋለሁ። አሁን እንደሰማችሁት ሄደች፣ መምህር ግርማ በመቁጠሪያ መቷት፣ ቦታው አዋሳ ነው። አሁን አንዳንድ ሰዎች ወሬ ተለቃቅሞ ምናምን ምናምን ይላሉ። ዜናውን እንደሰማችሁት ልክ በአገር ቤት እንደምናውቀው የሆነ አደጋ ሲፈጠር ይጮሃል። ስለዚህ እስካሁን ይሄ it's just 10 years ago፣ 10 ዓመት በፊት የተደረገ ጉዳይ ነው። አዋሳ ላይ ብትሄዱ ይህንን ቦታ investigate ለማድረግ በጣም ቀላል ነው። Nowadays እንኳን እንደዚህ ተብሎ ይቅርና በትንሽዬ ነገር ነው በደንብ ተደርጎ investigate ተደርጎ ማወቅ ይቻላል። በነገራችን ላይ ብዙ ድካም አይጠይቅም። መምህር ግርማ የሄዱበት መንገድ ብዙ ውጣ ውረድ የገጠማቸው ሰዎች ሰይጣናዊ መሆኑን ለማወቅ ውጣ ውረድ አይጠይቅም በነገራችን ላይ። ነገር ግን እኛ መናገር ስላለብን እንደ ቤተ ክርስቲያኒቱ ልጅነት፣ ስለዚህ ማንም ሰው ሊያውቀው የሚችል ነው። አንዳንድ ሰዎች በጭፍን ይሄ ወሬ ተለቃቅሞ ምናምን ምናምን ይላሉ። የእነሱን የአጋንንት ምስክርነት ግን ሲሆን ወሬ ተለቃቅሞ አይሉም። የአጋንንት ምስክርነት ክብር ይሰጠዋል። የሰው ልጅ በትክክል የሚናገረው ነገር ግን ወሬ ተለቃቅሞ ተብሎ ነው የሚታየው። ይሄ በጣም ኃይለኛ ሰይጣናዊ አካሄድ ነው። ልብ በሉ፣ ልብ በሉ። አሁን ፈውስ በእግዚአብሔር ስም ነው። የሰው ልጅ ሲፈወስ ትዳር እንዲፈርስ ብቻ አይደለም። ያ ሰው ወንድሞቿ ተባብረው በጩቤ እስኪወጉት ድረስ ምክንያት ከሆነ ይህ ከእግዚአብሔር ነው ወይንስ ከሰይጣን ነው? የእግዚአብሔር መንፈስ ቅዱስ፣ የመንፈስ ቅዱስ ፍሬ የሰውን ልጅ ለበረከት ለረድኤት ነው የሚሆነው ወይንስ ለጥቃት፣ ለጉዳት፣ ለመለያየት፣ ለወንጀል? እነዛ ልጆች ወንጀል ሰሩ። እህታችንን አፍዝዞ አደንዝዞ ነው ብለው የሰይጣንን ድምፅ ሰምተው ሄደው ወጉት። ይሄንን ብቻ አይቶ መንቃት ያልቻለ በዲያብሎስ ምስክርነት አይምሮ የተሞላ ሰው አለ። ስለ እነሱ ነው እኛ የምንናገረው ዛሬ። የአጋንንትን ምስክርነት መስማት ይህንን እውነት እንዳንሰማ ያደርገናል ማለት ነው። ይህንን ነው ማስተዋል ያለብን። በእግዚአብሔር ስም ሰው ሲፈወስ የእግዚአብሔር ስም በረከት ነው። የእግዚአብሔር ስም ከመከራ የሚሰውር ነው። በስመ አብ ይኸውላችሁ ስናማትብ እኮ ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ አንተን ለሚፈሩ ምልክት አድርጌ ምልክት መስቀልን ሰጠኋቸው። መስቀል እኮ ከሚወረወርብን ፍላጻ የሚያድነን ነው። ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣው የተባረከ ነው። መምህር ግርማ በማን ስም ነው የመጡት? የሰው ልጅ እስኪጋደል ምክንያት የሆኑበት ምክንያት ማን ጠየቃቸው? ምን ተደረገ? እግዚአብሔር እኮ ማለት እግዚ ማለት ጌታ ማለት ነው። አብ ማለት አባት ማለት ነው። ሄር ማለት ደግሞ ደግ ሩህሩህ ማለት ነው። ስለዚህ በቸርነት አለ፣ ምሕረት አለ፣ አባትነት አለ፣ አምላክነት አለ። በዚህ ስም ወንጀል አይፈጸምም። አያችሁት? በዚህ ስም የሰው ልጅ በጩቤ አይወጋም፣ አይገደልም፣ አይደበደብም፣ ትዳሩ አይፈርስም። በእግዚአብሔር ስም ትዳር ይባረካል። በእግዚአብሔር ስም ትዳር ይቀደሳል። በእግዚአብሔር ስም አጋንንት ድል ይነሳል። እዚህ ጋር አጋንንት ድልን ነው የነሱት? አጋንንት ናቸው ድል የነሱት ከመምህር ግርማ ጋር ሆነው ወይንስ እግዚአብሔር በእግዚአብሔር ስም ነው ድል የተነሳው? ንገሩኝ፣ ፍርዱ ለእናንተ ነው። መምህር ግርማ ሄደው በመቁጠሪያው ሲመቷት ይቺ ሴትዮ መመተት ነው ቃል ኪዳን የሚያስርልኝ እንዳፈቅር ያደረገኝ ብላ ተናገረች። ይህንን ወንድሞቿ አመኑ። እነ ተስፋዬ አበራ ገጠመኝ ሳጥናኤልን ስሙት ብሎ ቃል በቃል ርዕስ ሰጥቶ የሚያዳምጥ ህዝብን ከአጋንንት ተማሩ እያለ የሚሰብክ ልጅ ነው። በነገራችን ላይ ልክ አሁን መምህር ግርማ እንዳደረጉት እሳቸው ሲያስለፈልፉ መተት ነው ብሎ እነዚህ ሰዎች እንደተደባደቡት ሰውየው እንደተወጋ አመጣላችኋለሁ። ተስፋዬ አበራ ልክ እንደ ጠንቋይ በግልጽ ራሱ ከአንደበቱ የወጣው የሚናገረው ነው። ሰዎችን ሳማክር አወቅኩኝ አለ፣ መንፈሱን አወቅኩኝ አለ። ባልሽ መተት አድርጎብሻል አልኳት። እዚህ ጋር ደግሞ ሰይጣኑ አይደለም የሚለው ራሱ ተስፋዬ በግልጽ የመምህር ግርማ promoter ማለት ነው። እንደዚህ ያለ ሰይጣናዊ አጋንንታዊ ባዕድ ሁኔታዎችን ስለዚህ እነዚህ ሰዎች በእግዚአብሔር ስም እንደምትመለከቱት ነው። በመጽሐፍ ላይ በግልጽ ተነግሯል። ጌታ ሆይ ጌታ ሆይ ያሉኝን ሁሉ አልሰማቸውም አላውቃቸውም ብሏል። ራሱ ባለቤቱ መድኃኔዓለም ክርስቶስ። ብዙዎቻችሁ በጣም ገና የዋህነት ላይ ነው ያላችሁ። በእግዚአብሔር ስም አይደለም እንደሚፈውሱት፣ በሰማዕቷ ስም አይደል እንዴ፣ በእመቤታችን ስም አይደል እንዴ የሚሉ አሉ። አያችሁ፣ እኔ ራሴ ኢየሱስ ነኝ ብሎ የሚመጣ አለ። አይደለም በኢየሱስ ስም የሚፈውስ፣ አይደለም በእግዚአብሔር ስም የሚፈውስ፣ እኔ ራሴ ኢየሱስ ነኝ ብሎ የሚመጣ ሐሰተኛ እኮ አለ። መጽሐፍ ቅዱስ እንደዚህ ነው የሚነግረው። ዲያብሎስ መልኩን ልክ እንደ ብርሃን መልአክ ቀይሮ እንደሚመጣ ይነግረናል። ስለዚህ መንቃት አለባችሁ እና ይህ ወንጀል ከሰይጣን ነው። ስለዚህ መምህር ግርማ ለእነዚህ ሰዎች መፋታት ፈውሳቸው፣ ለእነዚህ ሰዎች ለዛ ሰው መወጋት የእሳቸው ፈውስ፣ የእሳቸው መቁጠሪያ ይህ ልጅ በጩቤ እንዲወጋና ደብዛው እንዲጠፋ ሚስትም እና ባል እንዲለያዩ ወንድሞቿም ወንጀለኛ እንዲሆኑ ምክንያት ሆነ። ይህንን ነው የምትቀበሉት። ለዚህ አይምሯችሁን አሰሩት። መሐሪ ወመስተሳይል ኄር እግዚአብሔር ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት። የእግዚአብሔር ስሙ መሐሪ ወመስተሳይል ይቅር ባይ፣ ኄር ደግ፣ ሩህሩህ ተለማኝ ነው፣ ሩህሩህ ነው። ሐዋርያው ጳውሎስ ደግሞ የመንፈስ ፍሬዎችን ገልጿቸዋል። ብዙዎቻችሁ የመምህር ግርማ ፍሬ ነን ትላላችሁ። ብዙዎቻችሁ እሳቸው ከዚህ ወደዚህ አመጣን ትላላችሁ። ይሄ ነው ፍሬው። መርምሩ፣ መለስ በሉ። ለዚህ እንቀጥላለን እንቀጥላለን። እንደ ማሳያ ለማስቀመጥ ብቻ ነው ይሄንን ያመጣሁትኝ። ስላዳመጣችሁኝ አመሰግናለሁ። ነሃብሎቱ ክብርና ምስጋና ለመድኃኔዓለም ክርስቶስ እንሰጣለን። ወስብሐት ለእግዚአብሔር። ነሃብሎቱ ብለን አንስተን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እግዚአብሔር ይስጥልኝ።